ሱስ አገባቡ ቀላል ነው።
ማህበራዊ ችግር ነው። የጤና ችግር ነው። የስነ ልቦና ችግር ነው።
ያው ቀኑ ሙሉ የኔ dumbbell ብርጭቆ ነው።
ያው ሕክምና ተማሪ ነበርኩኝ።
ለእኛ generation አሁን ላለው በጣም normalize ተደርጓል ሱስ።
በእኔ የተነሳ ብዙ የተጎዱ ሰዎች አሉ።
ራሴን በመስታወት አይቼ እንኳን እስክፈራው ድረስ ማለት ነው።
እንዴት እንደምንገባበት አይታወቅም፣ ግን ይዞን ይሄዳል።
እንደሚዳን ነገረኝ ማለት ነው።
እዛ ጋር የምናየው እጣ አለ።
እኔ ደረሰኝ እንግዲህ።
በመጠጥ ምክንያት ትቦ ውስጥ ገብቼ አውቃለሁ።
ሴንትራል ላይ ገብተህ በባዶ ኪስ አስበኳል። በቃ የታክሲ ሳይኖር በላምቦርጊኒ ይመጣሉ ብለህ ከሀገር መውጣት አይነት በባሌ።
እስቲ የአንተ እጣ ምንድን ነው የሚለው?
በሱስ ምክንያት መንገድ ላይ ኖሬያለሁ።
በቃ ለወር 4 ቀን ነው ምናምን ሲቀረኝ ይሄ የጓሮ በር ተከፍቶ ጫማዬን ይዤ እየሮጥኩ ወጣሁ።
እኛ ከውጭ ሆነን ስናያቸው ሌባ ናቸው ምናምን እንደሚባለው cause ኡን የሚረዳ የለም።
ዶክተር ድራፍት እየጠጣሁ ነው፣ ድራፍት አምሮኝ ስለው አታረጊውም ሄርሜላ አለኝ። አረጌዋለሁ እየጠጣሁ ነው እለዋለሁ። በአስቸኳይ ነው ያለኝ።
ጠዋት ላይ ስነሳ ሌላ ቦታ ነው ያልገ
የሚገርም ጫት ነው። ጨንጌ ጨንጌ የሚባል ጫት ነው። ሽታው ጥፊ ጥፊ አይደለም።
ሱስ ላይ መገኘት በጣም አዋራጅ ነገር።
አድነኝ ነው ያልኩት። በቃ።
በቃ አንዴ ልቤን ደፍኜዋለሁ።
መልካም በዓልን ተመኘን።